የፖለቲካ ፓርቲዎች የጋራ ምክር ቤት በቅርቡ በሕዝብ ተወካዮች ምክር ቤት በጸደቀው የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ ላይ ተወያይቷል። አዋጁ ካሁን ቀደም በነበሩን የውይይት መድረኮች ያነሳናቸው የማስተካከያ ሀሳቦች ሳይካተቱ የጸደቀ ነው ያሉት የምክር ቤቱ አባላት የመጨረሻ ስምምነት ላይ ሳይደረስ መጽደቁ ተገቢ አይደለም ብለዋል።
ተደራድረን ተወያይተን የተስማማንበት ሀሳብ አልተካተተም።
እዚህ አዋጅ ላይ consensus ደርሰን ቢያንስ በምክር ቤቱ ተጠቃለው የቀረቡ ሀሳቦችን ሳያካትት መሄዱ legitimate ሊሆን ይችል የነበረን ሂደት legitimacy እንዲያጣ አድርጎታል ብለን እናስባለን።
በተነሱት ነጥቦች ላይ የትኞቹ እንደተቀየሩ ወይም እንደተሻሻሉ፣ መሻሻል የለባቸውም ብለው የሚያስቧቸውንም ነገሮች ከነ ምክንያቱ ሊገልጹልን እንጠብቅ ነበረ። በድንገት አስቸኳይ ስብሰባ ተጠርቶ ፓርላማውም ከረፍት ተመልሶ አዋጁ እንዲጸድቅ ሆኗል እና ይህ ሂደት አጠቃላይ procedure ኡ ላይ፣ ሂደቱ ላይ ጥያቄ እንድናነሳ ለብዙዎቻችን በር ከፍቷል።
አዋጁን ሙሉ በሙሉ መቃወም ወይም ያልተካተቱትን ሀሳቦች ለይተን በማስቀመጥ ለሚመለከታቸው አካላት ማሳወቅ ነው የሚገባን በሚል ብዙ የተከራከሩት ፓርቲዎቹ መፍትሄ ያሏቸውንም ሀሳቦች አቅርበዋል።
አንድ ተጨማሪ እድል ተወስዶ final የጸደቀውን ሕግ ተነጋግረንበት እዛ ላይ አጠንክረን በምክር ቤታችን ጥላ ስር እስከ መጨረሻው ድረስ ለፓርላማውም ለምርጫ ቦርዱም ብናቀርብ የተሻለ ይሆናል ብዬ አስባለሁ።
አንደኛ፣ ወደ ቀጣይ ተግባራቶች ለመግባት ስንል even የማንስማማባቸው እኛ አሳሪ የሆነ ከዚህ አዋጅ ውስጥ የትኛው ነው የሚለው core ነጥቦች አልተወሰዱም። እዛ ላይ በጣም መከራከር መቻል አለብን ብዬ አስባለሁ።
በመፍትሄ ሀሳቦቹ ላይ ወደ አንድ መምጣት ይገባል ያለው ምክር ቤቱ የመጨረሻውን የማደማደሚያ ሀሳብ ተወያይቶ እንደሚያስታውቅ ገልጿል።
ገዢ ፓርቲውም ላይ ይሁን በተለይ እንደ ምክር ቤት ተፎካካሪዎችንም ላይ ይሁን በማንም ላይ የተለየ አቋም መያዝ ሳይሆን ያመጡት የመፍትሄ ሀሳብ፣ ያመላከቱ የመፍትሄ ሀሳብ አለ። በዛ ሂደት ውስጥ ሁላችንም ሊያግባባ የሚችል ነገር መጨረሻ ላይ ማውጣት እንችላለን ብዬ አስባለሁ።
ምክር ቤቱ ከተቀመጡ ሕግና ስርዓቶች ባፈነገጠ መንገድ በሚደረጉ የፓርቲ ግንኙነቶች ላይ መክሯል።
ፓርቲዎቹ ከምርጫና ከተያያዥ ጉዳዮች ጋር ያነሱትን ቅሬታ በተመለከተ ተጨማሪ ምላሽና ማብራሪያ ልንጠይቅበት ወደናል። ሶሊያና ሽመልስ የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ በቀጥታ የስልክ መስመራችን ላይ ነው የሚገኙት። እንደምናመሹ፣ ስለ ጊዜዎት እናመሰግናለን።
አመሰግናለሁ ሰለሞን።
እስኪ አዋጁ ማሻሻያ ሳይደረግበት ወይ ደግሞ ያነሳናቸው ሀሳቦች ሳይካተቱ መጽደቁ ተገቢ አይደለም እያሉ ይሞግታሉ ተፎካካሪ የፖለቲካ ፓርቲዎችና የብሔራዊ ምርጫ ቦርድ ምን ይላል በዚህ ጉዳይ ላይ?
የብሔራዊ ምርጫ ቦርድ እንግዲህ ሂደቱን መጀመሪያ ማየት እንዳለብን ነው የሚገነዘበው። የመጀመሪያው ነገር ይሄ የፖለቲካ ፓርቲዎችና የምርጫ ሕግ ከመውጣቱ በፊት ከፓርቲዎች ጋር ሶስት ዙር ውይይት ተደርጎበታል። ከዛ በተጨማሪ ደግሞ የመጀመሪያው ረቂቅ ለተወካዮች ምክር ቤት ከቀረበ በኋላ ተወካዮች ምክር ቤት የጠራው public hearing በሚባለው ሁሉም ህዝብ በሚሳተፍበት ውይይት ተደርጎበታል። ከዛ የተሰጡ እንግዲህ ከፓርቲዎችም ከተለያዩ የሲቪክ ማህበራትም ተቋማትም የአካል ጉዳተኛ ማህበራትም ከሴቶች ማህበራትም የተሰጡ እንዳለ ግብአቶች ተወስደው እንግዲህ ለመጨረሻ ጊዜ እንደገና ተከልሶ ነው ለተወካዮች ምክር ቤት ቋሚ ኮሚቴ የቀረበው። ከዛ በተጨማሪ ደግሞ ቋሚ ኮሚቴው በራሱ በ public hearing ኡን ባደረገው እንዲሁም ደግሞ በጽሁፍ የቀረቡለትንም ደግሞ ግብአቶች ወስዶ ነው እንግዲህ መጨረሻው መጽደቅ ጋር የደረሰው። ስለዚህ በእኛ በኩል በሂደቱ ላይ ችግር አለበት ብለን አናምንም። በተቻለ መጠን አሳታፊ ለማድረግ ሞክረናል። ግን ያው አሳታፊ ይሆናል ማለት ፖለቲካ ፓርቲዎች ሁሉም ያሉት ነገር እንዳለ ህግ ሆኖ ይጸድቃል ማለት አይደለም። ገዢ ፓርቲም ሆነ ተቃዋሚ ፓርቲ የሚሰጡት ግብአት ወስዶ ከዛ መካከል ከሀገራችን ነባራዊ ሁኔታ ጋር ይሄዳል ወይ፣ ከምርጫ principle ኦች መርሆች ጋር ይሄዳል የሚባለው እንዲገባ ተደርጓል። ከዛ ውጭ ደግሞ አይ እነዚህ ባይገቡ ሂደቱን ያጣብቡታል ወይም ደግሞ ዴሞክራሲያዊ እንዳይሆን ያደርጉታል የሚል የተሰጋባቸው ሌሎች ግብአቶች ደግሞ ያልተካተቱም ይኖራሉ። ግን በሂደቱ ደረጃ በአጠቃላይ በውይይትም ሆነ ግብአቶችን በመውሰድ በኩል ከኛ በኩል ችግር አለ ብለን አናምንም። ለምሳሌ ከተካተቱት ግብአቶች መካከል አንደኛው የመንግስት ሰራተኛ የነበሩ ከምርጫ ላይ በጊዜያዊነት ስራ መልቀቅ አለባቸው የሚለው ራሱ እንደ ግብአት ተወስዶ ከፍተኛ ተቃውሞ ከቀረበበት በኋላ ቋሚ ተወካዮች ምክር ቤትና ቋሚ ኮሚቴው ቀይሮታልና የተወሰኑ ግብአቶች የተቃለሉ ይኖራሉ፣ ያልተጠቃለሉ ይኖራሉ። ግን ሂደቱ ላይ በአጠቃላይ ችግር አለ ብለን አናስብም በእኛ በኩል።
በቀጣይ እስኪ የመጨረሻ ስምምነት ሳይደረስ ከብሔራዊ ምርጫ ቦርድ ጋር በጋራ የወጡ አዋጆችን ተቀብሎ ለመስራት ያዳግተናል የሚል ሀሳብም ሲነሳ ቆይቷልና የመጨረሻ ስምምነቱ ሳይጸድቅ እንደዚህ አይነት ነገር ማስተላለፍ ወይ ደግሞ አዋጁ መጽደቁ ተገቢነቱ እስከምን ድረስ ነው? ምናልባት ከፖለቲካ ፓርቲዎች ጋር ምህዳሩን በማስፋት በኩል የመጨረሻ ነው ይሄ ጥያቄ ሶሊያና።
እንግዲህ ያው ቅድም እንዳልኩት የተለያዩ ውይይቶች ተደርገዋል። እነዚህን ውይይቶች መቀጠል ይቻላል። በነገራችን ላይ ሌላኛው መታሰብም ያለበት ነገር ምርጫ፣ የፖለቲካ ፓርቲ ውድድር የመሳሰሉት ነገሮች ሁልጊዜ አከራካሪ ጉዳዮች በውስጧቸው ይኖሯቸዋል። ሀገሪቷ ውስጥ ያሉት 139 ፓርቲዎች በአንድ አዋጅ ላይ ሙሉ በሙሉ ድምጽ ሊስማሙ አይችሉም። ምክንያቱም የሚወክሉት ማህበረሰብ የተለየ ነው፣ እቅዳቸው የተለየ ነው፣ የፓርቲ አቅማቸው የተለየ ነው፣ ፋይናንሳቸው የተለየ ነው። እነዚህ ሁላ አይነት የተለያዩ interest ኦች ያሉበት ስለሆነ እንደኛ በኩል የ130 ምናምኑንም እኩል የሚያስማማ አንድ ህግ ማውጣት የሚቻል አይመስለንም። ግን ከዛ ውጭ ባለ ሁኔታ የተለያዩ ግብአቶችን ለማስገባት ሞክረናል። ከዚህም በኋላ ደግሞ በአዋጁ ላይ ተከትሎ የሚወጡ የተለያዩ አይነት መመሪያዎችም አሉ። እነዚህ መመሪያዎች ደግሞ እንደገና አሁንም ፖለቲካ ፓርቲዎችን ባሳተፈ መልኩ ነው የሚወጡት። ስለዚህ መመሪያዎቹ ዝርዝር አፈጻጸም ላይ ለፓርቲዎች የሚመች በማድረግ በኩል እንዴት አድርገን አብረን እንሰራዋለን በሚለው በኩል ከፖለቲካ ፓርቲዎች ጋር እየሰሩ መቀጠል ይቻላል። ከዛ በተረፈ ግን ህግ የማውጣት ስልጣን ያለው የተወካዮች ምክር ቤት ነው። የወጣ ህግ ደግሞ በሀገሪቱ ህግ መሰረት በሁሉም አካል ተግባራዊ መደረግ ይኖርበታል ማለት ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ በቀጥታ የስልክ መስመራችን ተገኝተው ማብራሪያና ምላሽ ስለሰጡ እናመሰግናለን። መልካም ምሽት።
አመሰግናለሁ ሰለሞን። መልካም ምሽት።